ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ኢትዮ ሪቪው ቻናላችን ነው። በዛሬ ፕሮግራማችን እንግዲህ የምናቀርብላችሁ አሁን ላይ በጣም ተፈላጊነት እያመጣ የሚገኘውን ኤሌክትሪክ መኪና አይነታቸውን፣ ዋጋቸውን፣ የት እንደምታገኙ በዛሬ ፕሮግራማችን የምናሳያችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ተመልካቾቻችን፣ እንግዲህ አሁን የምንገኘው ቄራ ከአርባ ምንጭ አሳ ቤት ዝቅ ብለው በሚገኘው አልአሚን ሞተርስ ውስጥ ነው። የተለያዩ አይነት ኤሌክትሪክ መኪናዎችን አይነታቸውንም ዋጋቸውንም የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እስኪ እንታወቅ፣ ቤታችንን ማስታወቅልን።
እሺ፣ እኔ አዲ መሐመድ ሰራጅ እባላለሁ። የአልአሚን ሞተርስ ዋና ስራ አስኪያጅ።
እናንተ ጋር ምን ምን አይነት መኪናዎች ይገኛሉ? ኤሌክትሪክ፣ ሌላስ ምን ምን አይነት መኪናዎች ይገኛሉ?
እኛ ጋር በብዛት የሚገኙት ኤሌክትሪክ መኪናዎች ሲሆኑ በዛውም በመንግስት ባወጣው ሕግ መሰረት hybrid መኪናዎችን እና ኤሌክትሪክ መኪናዎች ላይ እየሰራ እንገኛለን።
ከየት ነው የሚመጡት አብዛኞቹ መኪናዎች?
እኛ import ነው የምናደርጋቸው። ቀጥታ ከቻይና import እናደርጋቸዋለን። ከዛ በኋላ በየ2 ወር አዳዲስ መኪናዎች ያሉትን እየተከታተልን በ supplier ኦቻችን አማካኝነት ወደ ኢትዮጵያ እናስገባቸዋለን።
እንደነገርከኝ ያሉት መኪኖች hybrid እና ኤሌክትሪክ ቢሆኑም focus የምናደርግበት ዛሬ አይነታቸውን፣ ዋጋቸውን የምንመለከተው የኤሌክትሪኮቹ ነው እና እዚህ ከኋላ ካለውን ጀምርና አይነቱን፣ በምን ያክል ዋጋ የተሸጠ ይገኛል የሚለውን ነገር ደግሞ ትነግረናለህ።
እሺ፣ እኛ ጋር አሁን ከዚህ መኪና ስንጀምር መኪናው E2 ይባላል። BYD E2 አሁን ላይ ገበያ ላይ ከ3 ሚሊዮን 200 ሺህ እስከ 2 ሚሊዮን 3 ሚሊዮን 250 ሺህ እየተሸጠ ይገኛል። በ full electric 401 ኪሎ ሜትር ይሄዳል። ሁለት አይነት option አለው። Luxury mode እና comfort mode ኦች ናቸው። Luxury mode ነው እኛ ጋር ያለው ለጊዜው። Comfort mode ኡን የተወሰነ option ይቀንሳል። ከ3 ሚሊዮን 100 ሺህ 3 ሚሊዮን ድረስ comfort እንትኑ እየተሸጠ ይገኛል።
አሁን ለምሳሌ luxury እና comfort እያልከኝ ነበር እና አሁን luxury ው ምን ምን ነገሮችን አደርገው?
Luxury ው leather seat ነው እና አልሙኒየም ቸርኬ ነው። ያኛው ደግሞ ብረት ቸርኬ እና ጨርቅ መቀመጫ ነው።
የዋጋም ደግሞ ልዩነት አላቸው።
የዋጋ የ100 እስከ 200 ሺህ ብር ልዩነት አላቸው።
Full charge ለማድረግ የሚወስድበት ሰዓት ምን ያክል ነው? በማንኛውም አይነት charger charge መሆን ይችላል ወይስ ቻርጀሩም ከእናንተም አንድ ላይ?
መኪናው ሲመጣ ሁለት ቻርጀር ነው ያለው፣ fast charger እና slow charger። Fast charger ኡ ቀጥታ ከ single phase ም double phase ም እንትን ቆጣሪ ተስቦ ቤት ውስጥ ከ8 እስከ 12 ሰዓት ባለው charge ያደርጋል። Slow charge አለው፣ normal ከመኪና ጋር portable ነው። እሱ 36 ሰዓት ሙሉ full charge ሊያደርግ ይፈጅበታል። ከዛ ውጭ ደግሞ ኢትዮ ቴሌኮም በተከለው fast charging በአንድ ሰዓት ውስጥ full ይሆናሉ።
Fast charge ኡን daily መጠቀም ይችላሉ ወይስ ደግሞ እንዴት ነው?
Fast charge የሚባለው የማይመከረው DC ነው እንጂ AC ው ችግር የለውም። Normal ከመኪናው ጋር የሚመጣው እሱን daily እሱንም ነው እየተጠቀሙ እንትን እያሉ ያሉት daily።
እሺ፣ ወደ ሌላ ኤሌክትሪክ መኪና እንሂድ።
ሌላ ኤሌክትሪክ መኪና Yuan Up የሚባል አለ። በ full charge 401 ኪሎ ሜትር ይሄዳል። ትንሽ እንትን የሚያደርገው option ይጨምራል። ሁለት አይነት option አለው፣ smart drive እና normal drive ወይ normal እንትን። Smart drive ከ2025 ሶስተኛ ወር በኋላ ወይ ሁለተኛ ወር በኋላ የመጣ ሲሆን sensor እና ወደ 12 ካሜራ፣ 12 ተጨማሪ ካሜራዎች ይዞ ነው የመጣው። በ full charge 401 እንደ E2 ነው የሚሄደው። ከመሬት ትንሽ ከፍ ይላል ከ E2 አንጻር። ሲቀጥል ደግሞ በ size ም ተለቅ ይላል።
በ size ም ተለቅ ይላል።
ዋጋው ከ3 ሚሊዮን 950 ሺህ እስከ 4 ሚሊዮን 100 ሺህ እየተሸጠ ይገኛል።
እናንተ ጋር የብድር አማራጮች አሉ?
እኛ ጋር አሰራሩ customer ኡ ራሱ ብድር አመቻችቶ ከመጣ በዛ መልኩ እናስተናግደዋለን እንጂ ለጊዜው እኛ አልጀመርንም።
ስለዚህ እነሱ አመቻችተው መምጣት ይችላሉ።
ማምጣት ይችላል።
ይሄኛው color አማራጭ አለው?
Color በ broken white እና gray ነው ያለው። Mostly broken white ነበረ ገበያው ላይ ተፈላጊ የነበረው። አሁን currently ደግሞ ወደ gray ዞሯል።
ስለዚህ ተፈላጊነት አለው በደንብ ማለት ነው። መልካም። ሌላስ ምን አይነት አለ?
ሌላ Song Plus፣ ይህ ትንሽ ከፍ ያለ መኪና ነው። በሁለት አይነት option አለው፣ smart drive እና normal መኪናው ነው። ይሄ 2024 11ኛ ወር ሲሆን በ full charge 605 ይሄዳል። 605 full option ኑ ነው፣ ግን smart drive አይደለም። ከዛ ወደዚህ ስንመጣ ደግሞ Song Plus smart drive ነው። ስለዛ በሁለቱ መካከል ምንድን ነው ልዩነቱ? ይሄኛው ራሱን የቻለ system፣ አዲስ system ዘርግቶ በራሱን assist drive assist ያደርጋል። ከዛ በኋላ ደግሞ smart drive የሚባሉት ናቸው። በ full charge ተመሳሳይ 605 ከ normal ኡ ጋር ይሄዳል። ዋጋ ይሄኛው 5 ሚሊዮን 600 ሺህ ብር እየተሸጠ ይገኛል። Smart drive normal ኡ ደግሞ 5 ሚሊዮን 250 ሺህ ብር እየተሸጠ ነው። ሁለት የሞዴልም ልዩነት አላቸው። ይሄ 2024 11ኛው ወር ሲሆን ይሄኛው ደግሞ 2025 አራተኛው ወር።
ተፈላጊነት ከሆነ ያለው የትኛው ነው?
አሁን ላይ currently updated እየሆኑ ስለሆነ የቻይና መኪናዎች latest ኡ smart drive ነው። ተፈላጊም ገበያ ላይ ይሄ
በደንብ ገበያ ላይ
የ demand ም አለው። Currently demand ም አለው።
መልካም። ሌላስ ምን አይነት መኪኖች?
ሌላኛው ደግሞ Seagull ናት። ከ BYD መኪኖች ዝቅተኛ ዋጋ ያላት እና
ቅድም የነገርከኝ ነበረ።
Affordable የሆነ መኪና Seagull ነው። በሁለት option አለው። ይሄም በ smart drive እና non smart drive ኦች ናቸው። ይሄኛው ለምሳሌ smart drive ነው። እንደ Song Plus እና እንደ Yuan Up ኡ እንትን አለው option ኑ። ይሄኛው smart drive ስፖኪዮ ራሱ ያጥፋል። ካሜራ 12 ካሜራዎች አሉት። የዚህኛው ዋጋ currently አዲስ ነው market ኡ ላይ smart drive 27 ከ50 እስከ 2 ሚሊዮን 750 እስከ 2 ሚሊዮን 800 ሺህ እየተሸጠ ይገኛል። ከዛ ይሄኛው ራሱ ሆኖ smart drive ያልሆነው 2025 አራተኛ ወር ሶስተኛ ወር normal ኡ እስከ 2 ሚሊዮን 650 ሺህ ብር እየተሸጠ ይገኛል።
አሁን ይሄኛው ለስራ አገልግሎት ትጠቀሙበታል አይደለ?
አብዛኛው ለ ride ስራ affordable ብሎ ህዝቡ ሰው እየገዛ ያለው Seagull እና E2 ነው።
በ full charge ምን ያክል?
በ full charge ከ E2 ጋር እኩል 401 ይሄዳል።
ይሄኛው በ fast ም በ normal ም charger አለው።
በ fast ም በ normal ሁሉም ኤሌክትሪክ መኪኖች ሲመጡ fast እና slow charger አሟልተው ነው የሚመጡት። ይሄኛው በሌላ option አለው በ305 መሄድ፣ እሱ ደግሞ ዋጋው ይቀንሳል እስከ 2 ሚሊዮን 300 ሺህ፣ 2 ሚሊዮን 400 ሺህ፣ ግን ኪሎ ሜትሩን በዛ ልክ ይቀንሳል። ብረት ቸርኬ ነው፣ ቸርኬውም ብረት ቸርኬ ነው።
እቺ ግን አይገናት smart ቷ ነው።
እቺ ይሄ smart currently market ኡ ላይ አዲስ መኪና ነው። በ Seagull smart የመጣው አሁን 2025 አምስተኛው ወር።
በ normal ኡ ግን ዋጋው ስንት ነው? በዚህ ሆኖ?
በዚህ ሆኖ በ normal ኡ 2 ሚሊዮን 650 ሺህ።
አንዴ ቅድመ አንዴ ከፍለው ሙሉ ለሙሉ ስማቸው መውሰድ ይችላል።
አዎ፣ ከፍለው ስም ታርጋ ተለጥፈው ከዚሁ እንትን አድርገው መውሰድ ይችላል።
ሌላ process የለውም።
ሌላ process ተጨማሪ process የለም።
መልካም። እቺ እንመልከታት።
ከዛ ሲቀጥል ሌላ ተጨማሪ መኪና ያለው Yuan Plus እንደ Yuan Up ሆኖ የ Yuan Up ታላቅ ትንሽ ከፍ የሚልና በኪሎ ሜትር 510 ኪሎ ሜትር ይሄዳል። ከዛ ከ Yuan Up ትንሽ ከፍ ይላል። የተጨማሪ option ኦችም በኋላ በ sensor ነው የሚከፍተው የሚዘጋው። የ Yuan Up normal manual ሲሆን ይሄኛው sensor አለው። ኪሎ ሜትሩ እንዳልኩሽ 510 ይሄዳል። ይሄ currently market ላይ 4 ሚሊዮን 900 ሺህ፣ 5 ሚሊዮን ብር የተሸጠ ይገኛል።
ባለ ስንት seat?
ይሄ five seat ነው። አብዛኛዎቹ ኤሌክትሪክ መኪኖች five seat ሲሆኑ ከታንግ L ውጭ እነሱ seven seat ኦች፣ Frigate የሚባል አለ። እነሱ hybrid ኦች ናቸው። እንደዛ ያለ seven seat ኦች አሉ።
ስለዚህ ይሄኛው ዋጋው ማለት ስንት አልከኝ?
ይሄኛው 4 ሚሊዮን 900 እስከ 5 ሚሊዮን ብር እየተሸጠ ነው።
ሌላ ኤሌክትሪክ መኪኖች አሉ?
ሌላ ተጨማሪ ኤሌክትሪክ መኪኖች ያው በስም ነው፣ እኛ currently ጨርሰናል። እነሱ መኪኖች ግን ያሉትን
ተመልካቾች አሁን ምናልባት መጠየቅ የሚፈልጉ ሌሎች እዚህ ካሉት ኤሌክትሪክ መኪናዎች በተጨማሪ ደግሞ order ቢያደርጉ ይመጣላቸው?
Current እኛ already ቅድመ ክፍያ እንቀበልና የትኛውም customer የሚፈልገው መኪና ከቻይና በተመጣጣኝ ዋጋ እናቀርብላቸዋለን።
በምን ያክል ጊዜ ውስጥ ይመጣላቸው?
ከቻይና ወር ከ15 ከ2 ወር ውስጥ ባለው ውስጥ እዚህ እናስረክባቸዋለን።
ሌላ ምናልባት ሊገዙ ሲመጡ የሚያስፈልጋቸው ነገሮች አሉ?
ምንም ተጨማሪ የሚያስፈልጋቸው ያው ስለ መኪናው ማወቅ
ብቻ ነው። ገንዘባቸው ብቻ ይዘው
ዋናው ገንዘባቸው ይጭነቃቸው። ያው በብዛት information ነው። በብዛት currently market ኡ የተቆጣጠረው BYD ነው። ስለዛ
በስፋት ይስተዋላል ከተማ ላይም በደንብ።
በስፋትም እንትን ነው። Durability ም ከዚህ በፊት BYD የባትሪ አምራች company ስለነበረ ባትሪ ማስተማማኝ ስለሆነ currently የ BYD መኪኖች market ኡን ተቆጣጥሯል።
እናንተ ጋር ተመልካቾቻችን መጠየቅም መግዛትም መጥተው መጎብኘት ከፈለጉ አድራሻችሁን ንገረኝ፣ የት እንደምትገኙ እንዲሁም ደግሞ social media የምትጠቀሙ ከሆነ ስልክ ቁጥርም ካለ አስቀምጥልኝ።
እሺ፣ የኛ መኪና መሸጫችን አላሚ ሞተርስ ወደ ጨርቆስ መንገድ ከቄራ ወደ ጨርቆስ በምትሄጂበት አርባ ምንጭ አሳ ቤት አካባቢ ይገኛል። ያው ቀጥታ ደውለውም ለመምጣት ለሚፈልጉ customer ኡ 0911 23 97 33 ወይ 0911 29 35 08 ሱፊያን ወይ አዲል ብለው ደውሎ መምጣት ይችላሉ።
መልካም። እኛም ቁጥሮችን ከታች ስለምናስቀምጥ ምንም አይነት የሚጠይቁት ጥያቄ ካለ መጥተው መጎብኘት መግዛት እንዲፈልጉ እናደርጋለን። በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
በዚህ በርካታ ተመልካች ባለው በዩቲዩብ ቻናላችን ላይ ምርትና አገልግሎትን ማስተዋወቅ ከፈለጉ እንዲሁም ደግሞ በምንሰራቸው ቪዲዮዎች ላይ ድርጅታችሁን ማስተዋወቅ ከፈለጋችሁ ከታች ባለው ስልክ ቁጥር ደውሉልን። ሁሌም ለማስተናገድ ዝግጁ ነን። ተመልካቾቻችን፣ እንግዲህ አሁን የምንገኘው ቄራ ከአርባ ምንጭ አሳ ቤት ዝቅ ብሎ በሚገኘው ደሃብ ሞተርስ ውስጥ ነው። የተለያዩ አይነት ኤሌክትሪክ መኪናዎችን አይነታቸውን፣ ዋጋቸውን እየተመለከትን እናንተ የምናቀርብ ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ሰላም፣ እንዴት ነሽ?
እንዴት ነሽ?
ሰላም ነው።
አለሁልሽ።
እስቲ እንታወቅ፣ እንዲሁም ደግሞ ቤታችሁንም አስታውቂ ነው።
እሺ፣ ያው ቤታችን ያው ደሃብ ሞተርስ ነው። እኛ ጋር በዋናነት የሚገኙት መኪናዎች hybrid ናቸው። ኤሌክትሪክ እና ነዳጅ መኪናዎች ይገኛሉ ማለት ነው። BYD ዎች ማለት ነው።
እኛም እንግዲህ ዛሬ እዚህ የመጣነው ከመኪናዎች ውስጥ አንዱ የሆነውን ኤሌክትሪክ መኪናዎችን አሁን ላይ ተፈላጊነትም ያላቸው ስለሆነ አይነታቸውን፣ ዋጋቸውን ተመልካቾቻችን ደግሞ ቢመጡ የት እንደሚያገኙ ለመጠቆም ነው። እና እንደነገርሽኝ ኤሌክትሪክም hybrid የሆኑ ነዳጅ መኪናዎች አሉ ብለሽኛል። Focus የምናደርግበት ግን ኤሌክትሪክ ላይ ነው እና ምን ምን አይነት ኤሌክትሪክ መኪናዎች አሉ?
BYD ዎች አሉ፣ ID6 ኦች ምናምንም አሉ፣ J2 ምናምንም አለን። ያው እያንዳንዱን ደግሞ እየከፈትኩ ማሳየት እችላለሁ።
መልካም። እናንተ አብዛኞቹ መኪናዎች ከየት ነው የምታመጧቸው?
ያው መኪኖቻችን የምናመጣው እኛ ዋነኛው ከቻይና ነው መኪኖቻችን የምናስመጣው። እንደምታየው BYD ደግሞ የቻይና ምርት ናቸው ማለት ነው።
ምናልባት ተመልካቾቻችን እዚህም ከላይ በተጨማሪ order ቢያደርጓችሁ ታመጣላችሁ?
አዎ፣ እናመጣለን። በ45 ቀን ይመጣሉ።
ጊዜ ውስጥ ይደርሳል።
ይደርሳል።
መልካም። እዚህ የተወሰኑትን ኤሌክትሪክ መኪናዎችን detail ያላቸውን ነገሮች ደግሞ እንመልከታቸው እና ከኋላ ካለውን ጀምርና ስለሱ አንዳንድ ነገሮች ብትነግሪኝ።
እሺ፣ ችግር የለውም። አሳይሻለሁ።
ስለዚህ መኪና እንግዲህ ያለውን detail ነገሮች እንዲሁም ደግሞ ዋጋው በምን ያክል የተሸጠ የሚገኘው ትነግሪናለሽ።
መኪናው 1400 ኪሎ ሜትር ነው የሚጓዘው full charge እና full ነዳጅ ማለት ነው። ነዳጅ ካለቀ ደግሞ 43 ወይም 44 ይጓዛል በቻርጅ ብቻ ማለት ነው ኪሎ ሜትር። ዋጋው ደግሞ 44 አራት ነጥብ
መልካም። ሌላስ ምን አይነት ኤሌክትሪክ መኪናዎች አሉ? ስለዚህ መኪና የተወሰነ ስላለው ነገር እንዲሁም ደግሞ በ full charge እስከምን ያክል ይጓዛል የሚለውን ነገር ትነግሪናለሽ።
Okay፣ ያው ይሄ ID6 ነው። በጣም አሪፍ መኪና እና አብዛኛው ሰው ይሄን ነው የሚመርጠው። አሁን ላይ ብዙ ሰው የሚፈልገው መኪና ነው። በጣም አሪፍ ነው እና የሚጓዘው 601 ኪሎ ሜትር ነው። በጣም አሪፍ ነው። እንደምታየው structure ኡ ምንም በጣም ነው የሚያምረው። ብዙ ሰው ይፈልገዋል።
ከተማችን ላይ በስፋት የተነዳ የሚገኝ መኪና ነው እና color አማራጮች አሉት?
አዎ አሉ።
የተወሰነ color አማራጭ አለ።
አሉ።
መልካም። ምን ያክል seat ነው?
Seven seat ነው። Yeah.
Currently አሁን ላይ በስንት የተሸጠ ይገኛል? ይሄ
68።
የባንክ ብድሮች አማራጮች አሉ ወይስ ሙሉ ከፍለው ነው መውሰድ የሚችሉት?
እኛ አናመቻችም። እነሱ አመቻችተው ከመጡ ግን እኛ Yeah፣ ከባንክ ብድር አመቻችተው ምናምን ከመጡ እኛ እንትን እንላለን ማለት ነው፣ እንሸጣለን።
የባንክ ብድር? መልካም። ሌላ ደግሞ የኤሌክትሪክ መኪና ደግሞ እንመልከት።
እሺ።
ስለዚህ መኪና የተወሰነ ነገር ብትነግሪኝ።
ያው ይሄ ደግሞ Yuan Up ይባላል። እንደምታየው እንትኖች ላይ ብዙ ካሜራዎች አሉ እና smart ነው። በ full charge እስከ 401 ኪሎ ሜትር ይጓዛል።
ጣራ ተከፋች ነው?
አዎ፣ ጨርቁ ብቻ ነው የሚከፈተው። Sunroof ስለሆነ መስታወቱ ሳይከፈት ጨርቁ ብቻ ይከፈታል ማለት ነው።
ዋጋው ምን ያክል ይሆናል? አሁን ይሄ currently በምን ያክል ዋጋ እየተሸጠ ይገኛል?
39።
መልካም። ሌላም ደግሞ ኤሌክትሪክ መኪናዎች ካሉ ደግሞ የተወሰኑትን ደግሞ ስላላቸው ነገር ደግሞ ብናወራባቸው ያዩ።
እሺ፣ ይቻላል።
እሺ። ይሄስ መኪና በምን ያክል በ full charge እስከ ምን ያክል ይጓዛል? ያለበትን condition?
Seagull ይባላል። BYD Seagull ነው የሚባለው መኪናው። Full እንትን ነው፣ ኤሌክትሪክ ነው የሚጠቀመው።
ይሄስ መኪና ስላለበት condition በ full charge እስከ ምን ያክል ይጓዛል? ሞዴል ውስጥ ስንት ነው?
ሞዴሉ 2025 ነው። Full charge የሚጓዘው ደግሞ 405 ነው።
55 ኪሎ ሜትር ይጓዛል። ሞዴሉ 2025 ነው።
2025።
ዋጋው በስንት የተሸጠ ይገኛል?
ዋጋው የዚህ መኪና 26 ከ50 ነው።
ይህን አሁን ለስራ በጣም በስፋት ለራይድም ለተለያዩ ስራዎች እየተጠቀሙበት ይገኛሉ እና ሌላ የተለያዩ መኪኖችን ካሉ ደግሞ እንመልከታቸው።
እሺ፣ ይቻላል።
ስለዚህ መኪና የተወሰነ ነገር ብትነግሪኝ።
ይሄ Song L ይባላል። Full option ነው። እንደምታየው ከጎንም እንትኖቹ ላይም ካሜራ የተገጠመለት በጣም አሪፍ መኪና ነው። ሁሉም ሰው አሁን ላይ በጣም የሚፈልገው መኪና ነው። ሞዴሉ 2025 ነው።
Full option የሚባል ነው።
Sunroof ነው። መስታወቱ ይከፈታል ምናምን ማለት ነው ከላይ ምናምን በጣም አሪፍ መኪና ነው።
ዋጋው ምን ያክል ነው?
ዋጋው 89 ነው።
ሌሎች የምናያቸው ኤሌክትሪክ መኪናዎች አሉ ወይስ?
ያው እነዚህ አሁን ላይ ያሉት እነዚህ ናቸው። አሁን ያሳየሁሽ መኪና እንዳለ አሁን ላይ አለ።
ከዚህ በተጨማሪ ደግሞ የተለያዩ አይነት hybrid የሆኑ ነዳጅ የሚሆኑ መኪኖች አሉ ብለሽኝ ነበር እና ምናልባት ከኤሌክትሪክን በተጨማሪ ተመልካቾች እነሱ እንዲፈልጉ እንደ highlight ምን ምን ነገሮች አሉ የሚለው ነገር ነው።
ያው በነዳጅ እንትኖች አሉ፣ እንደነ ዲዛይር ምናምን መኪኖች አሉ።
Hybrid ይሆናሉ፣ ነዳጅም ይሆናሉ እና ተመልካቾቻችን እናንተ ጋር መጥተው መግዛት ቢፈልጉ አሁን ያለንበትን አድራሻ፣ ስልክ ቁጥርም ካላቸው አስቀምጡልን እና ተመልካቾቻችን ቢፈልጉ፣ መግዛት ቢፈልጉ፣ መጠየቅ የሚፈልጉ እንዲያደርጓቸው።
አድራሻችን ቄራ አርባ ምንጭ ዝቅ ብሎ፣ የአርባ ምንጭ ምግብ ቤት ዝቅ ብሎ እንገኛለን። ደሃ ብሎ የሚመጣ ማንም ሰው ያሳያቸዋል ማለት ነው። ስልክ ቁጥራችን ደግሞ እናስቀምጣለን።
እኛም ቁጥር ስለምናስቀምጥ ምንም አይነት ጥያቄ ቢኖርባቸው መጥተው መግዛት ቢፈልጉ እንዲያደርጋችሁ እናደርጋለን። በጣም አድርጌ አመሰግናለሁ።
አመሰግናለን።